አማራ የሚባል ብሔር ኖሮ አይደለም። በጊዜ ብዛት የአንድ ቤተሰብ ብዜት ውጤት ናቸው። ይሄ የሚያሳየው መሰረታችን ሰው መሆኑን፣ ያዳበርናቸውን ቋንቋ፣ ማንነትና በጊዜ ብዛት የገነባነውን ቤተሰብም ቢሆን መጠበቅ ኃላፊነት ያለብን ቢሆንም ያ ኃላፊነት ግን ከሌሎች ጋር የሚያጋጭና የሚያባላ መሆን የለበትም። በጋራ መኖር፣ በጋራ መበልጸግ እንችላለን። የተከበራችሁ የምክር ቤት አባላት፣ የበቆሎ ቂጣ በጎመን በልቶ ማደግ ለእናንተ ብርቅ ነው እንዴ? ያደግንበት እኮ ነው። በቀን አንዴ ለመብላት መቸገር ለኛ ለኢትዮጵያውያን አዲስ ነገር ነው እንዴ? ችግር የሆነው ያንን ቀይሮ አምርቶ መብላት ነው እንጂ ድህነትማ ኖርንበት እኮ። ጦርነትና ግጭት ለኛ አዲስ ነው እንዴ? ታሪካችን በሙሉ እኮ ጦርነት ነው። እኛ የቸገረን ነገር ሰላም ነው። ከነዚህ ከለመድናቸው ጉዳዮች እንውጣ። ንግግርን እናስቀድም፣ ሰላምን እናስቀድም፣ መትጋትን እናስቀድምና የድህነት ታሪካችንን እጥፋት እናበጅለት ነው የኛ ፍላጎት። አማራ የሚባል ብሔር ኖሮ አይደለም። በጊዜ ብዛት የአንድ ቤተሰብ ብዜት ውጤት ናቸው። ይሄ የሚያሳየው መሰረታችን ሰው መሆኑን፣ ያዳበርናቸውን ቋንቋ፣ ማንነትና በጊዜ ብዛት የገነባነውን ቤተሰብም ቢሆን መጠበቅ ኃላፊነት ያለብን ቢሆንም ያ ኃላፊነት ግን ከሌሎች ጋር የሚያጋጭና የሚያባላ መሆን የለበትም። በጋራ መኖር፣ በጋራ መበልጸግ እንችላለን የሚል እምነት ነው ያለን። ለዚህ ነው በቅርቡ እንደገለጽኩት የብልጽግና ከፍተኛ አመራሮች ስልጠና በገቡበት ወቅት 65 ብሔር ብሔረሰቦች 2000 በማይሞላ ከፍተኛ አመራር ውስጥ ነበሩበት። በዚህ ደረጃ በኢትዮጵያ ታሪክ ሁሉን ያቀፈ፣ የኢትዮጵያን ስም የያዘ አይደለም፣ ሁሉን ያቀፈ ፓርቲ ኖሮ አያውቅም። አካታች፣ አሳታፊ፣ ሁሉን ያቀፈ እንዲሆን እንፈልጋለን። ይሄ ፍላጎት ነው። ይሄን ደግሞ ወደ ተግባር መቀየር ከፍተኛ ትጋት፣ ጥረት ይፈልጋል። ብልጽግና በተለመደው መንገድ ተጉዘን የምናሳካው ጉዳይ አይደለም። የተከበራችሁ የምክር ቤት አባላት፣ የበቆሎ ቂጣ በጎመን በልቶ ማደግ ለእናንተ ብርቅ ነው እንዴ? ያደግንበት እኮ ነው። በቀን አንዴ ለመብላት መቸገር ለኛ ለኢትዮጵያውያን አዲስ ነገር ነው እንዴ? ችግር የሆነው ያንን ቀይሮ አምርቶ መብላት ነው እንጂ ድህነትማ ኖርንበት እኮ። ጦርነትና ግጭት ለኛ አዲስ ነው እንዴ? ታሪካችን በሙሉ እኮ ጦርነት ነው። ለኛ የቸገረን ነገር ሰላም ነው። የትኛውን መንግስት ነው የኢትዮጵያውያን በጀ ብለው መንግስት ነው ብሎ ተቀብለው አብረው ኖሩ ብላችሁ ታሪክ ብታዩ ያስቸግራል። ሁሌም እንደዚሁ አለ። ሳይዙ ይስፋም ይነስም ይብዛም ይነስም። ከነዚህ ከለመድናቸው ጉዳዮች እንውጣ። ንግግርን እናስቀድም፣ ሰላምን እናስቀድም፣ መትጋትን እናስቀድምና የድህነት ታሪካችንን እጥፋት እናበጅለት ነው የኛ ፍላጎት። ይሄ ግን ዝም ብሎ እንደዚሁ አይሆንም። አንደኛ የሐሳብ ጥራት፣ የሐሳብ ብቃት ይፈልጋል። ሐሳብ ሲኖር ሰዎች ግለሰብ ጋር ሳይሆን ከሐሳብ ጋር ይጨቃጨቃሉ። አሁን ብዙ ሰው የተሻለ አማራጭ ሲያመጣ አይታይም። የመጣን አማራጭ በግራና በቀኝ በስሜትና በተሳሳተ ስሌት መተንተን ነው የሚታየው። ይሄ ደግሞ ኢትዮጵያን ወደፊት አይወስድም። ሁለተኛው ሐሳብ ብቻውን በቂ አይደለም፣ ትጋት ይጠይቃል። ቀን ከሌት መልፋት አለብን። ካልሰራን ካልለፋን በስተቀር ለውጥ አናመጣም። ያ ልፋትም ቀጣይነት ያለው የአንድ ሰሞን ሳይሆን ሁሌ የሚደረግ መሆን አለበት። ይህንን ስናረጋግጥ ብዙዎቻችሁ እንደምትመኙት በልማቱም በሰላሙም በመልካም አስተዳደሩ የሚፎካከሩ ፓርቲዎች በበቂ ማሳተፍም ባህሉ እየሰፋ እያደገ እንደሚሄድ ተስፋ ይደረጋል። ይሄ ግን አታካችና አድካሚ ስራ እንደሆነ መገንዘብ ያስፈልጋል። እንዲሁ ተመኝተን የምናሳካው ጉዳይ የነበረና ያጣነው ሳይሆን ለዘመናት ልንጎናጸፈው ያልቻልነው እውነታ መሆኑን መገንዘብ ጠቃሚ ይመስለኛል። ኢትዮጵያ ውስጥ በርካታ ችግሮች ያሉ ቢሆንም አንዱ ችግር አባባሽ ነገር ትርክት ነው። ነጠላ ትርክት፣ የተዛባ ትርክት፣ አፍራሽ ትርክት አገር አይገነባም። ሁሉ የራሱን ሰፈር ቢያወድስ የራሱን እምነት ቢያሞግስ፣ የራሱን ማንነት አጉልቶ ቢናገር፣ ሌሎች ጋር በሰላም ለመኖር የሌላን የተለየ እምነትና እሳቤ መቀበል የሚል እምነት በውስጡ ካላሳደረ በስተቀረ ይህን አብዝቼ በማጉላቴና በማድነቄ ከሌሎች ጋር በሰላም መኖር አልችልም። ኢትዮጵያ ውስጥ ልዩ ልዩ እምነቶች አሉ፣ ልዩ ልዩ ቋንቋዎች አሉ፣ እሳቤዎች አሉ። እነዚህን ማክበር ያስፈልጋል። እኛ የተለየን አይደለንም። በህንድ ሀገር እርስ በርስ ሊደማመጡ የማይችሉ ከ120 በላይ ቋንቋዎች አሉ። ለዘመናት ይህ ልዩነት ሲያስቸግራቸው ኖሮ አሁን ሰልጥነው አድገው በዓለም ላይ አምስተኛውን ኢኮኖሚ መገንባት ችለው ከድህነት ለመውጣት የሚፍጨረጨሩት ይህንን ልዩነት ጠላት፣ ይህንን ልዩነት ሌሎች መባያ አድርገውታል። ልንባላ አይገባም። የሚያለያይን ነገር ይዘን ለጋራ ሀገር ብንተጋ ይሻላል የሚል እምነት መያዛቸው። እኛም በአሉታዊ ትርክት ሀገር እንደማይገነባ፣ በአንድ ሰፈር ትርክት ሀገር እንደማይገነባ ማመንና አብሮነትን አቃፊነትን መቀበል ያስፈልጋል የሚል እምነት አለ። ታላቅ ትርክት፣ ሀገራዊ ትርክት ይሰበስባል። ከዚያ የሚቃረነው ነጠላ ትርክት ደግሞ ይለያየናል። ስንለያይ አቅማችን ያንሳል። ስንለያይ እንበተናለን፣ እንጎዳለን። ከዛ የሚያወጣንን የሚያሰባስበንን ነገር እናምጣ ነው። ለምሳሌ አባይ በኢትዮጵያ ውስጥ ብቻ 12 ገደማ መጋቢ ጅረቶች አሉት። አንድ ወንዝ ተነስቶ አይደለም አባይ የሚሆነው፣ በጣም ብዙ መጋቢዎችን ይዞ ነው ተደምሮ አባይ የሚሆነው። እያንዳንዱ ጅረት አንድ አይነት ሚኔራል የለውም፣ አንድ አይነት ኃይል የለውም፣ አንድ አይነት color ም የለውም። ካርቱም ላይ ሄዳችሁ ብታዩት ከጣና የሚነሳው አባይና ከቪክቶሪያ ሐይቅ የሚነሳው አባይ አንድ አይነት color የላቸውም። ስማቸውም እንደ color ኣቸው ይለያያል። ካርቱም ተደምረው ወደ ግብጽ ሲሄዱ ደግሞ አንድ አባይ ይሆናሉ። አንድ ኃይል የላቸውም፣ ከአንድ ሰፈር አልተነሱም፣ መልካቸው ይለያያል፣ ሚኔራላቸው ይለያያል ማለት ግን ውሃ አይደሉም ማለት አይደለም። ውሃ ናቸው፣ አባይ ናቸው። ከየትኛውም ሰፈር ብንነሳ ቋንቋችን የተለያየም ቢሆን ultimately ሰው ነን። ሰው መሆናችን አያስቀረውም። የምንገነባው ትርክት ለሰው ልጅ ክብር ያለው፣ የምንገነባው ትርክት የሰው ልጅን የህይወት ደረጃ ከፍ የሚያደርግ ቢሆን ይሻላል፣ ያዋጣናል። ያቃተ ምንድን ነው? አንደኛው ዋልታ የረገጠ እሳቤ፣ ሊሳካ የማይችል፣ ሊተገበር የማይችል፣ ሊያቀራርብ የማይችል እሳቤዎች ማስፋት፣ እነዚህ ጎጂ ናቸው፣ ጎጂ ናቸው። ዋልታ ከሚረግጥ እሳቤ ሚዛን ወደ ጠበቀ እሳቤ መምጣት ያስፈልጋል። ሁለተኛው አላካኪነት ነው። ኑሮ ውድነት አለ፣ ማላከክ። ግጭት አለ፣ ማላከክ። ያልተሳካ ጉዳይ አለ፣ ማላከክ። በማላከክ መፍትሄ አናመጣም። ኃላፊነት ወስደን በመስራት ነው የምናመጣው። ሰሞኑን ባያችሁ ስራ እንደገለጻችሁት ቀን ከሌት የሚተጉ ሰዎች አሉ። እነሱ ቢያላክኩ የበጀት ችግር አለባቸው፣ ፓርላማ አልተረዳቸውም፣ ሰው ባልተገባ መንገድ የሚናገርለት ፕሮጀክት ነው አንሰራም ቢሉ እና ቢያሳብቡ አይሆንም። በማላከክ ውጤት አይመጣም። ኃላፊነት መውሰድ ያስፈልጋል። ሶስተኛው ችግር ጊዜ ታካኪነት ነው። የተሰጠን ጊዜ ተገንዝቦ ከመጠቀም ይልቅ ወይ ትናንትና ላይ መጮህ ወይ ነገ ላይ መጮህ፣ ዛሬን ሳንኖር እንድናልፍ የሚያደርጉ በጊዜ የተንተራሱ ግን ወደ ውጤት ደግሞ የማይወስዱ። አራተኛው አደገኛ ነገር አቅላይነት ነው። ሁሉን ነገር ማቅለል። ህዳሴ ቀላል ነው ሲሰራ፣ ካልተሰራ ግን መከራ ነው። የምንናገራቸው የቀለሉብን ነገሮች በብዙ መስዋዕትነትና ትጋት እንደሚመጡ አለማሰብ ነው። እነዚህን ጉዳዮች ብናስተካክል፣ ትርክታችን የተስተካከለ ቢሆን ይጠቅማል የሚል እምነት ነው የኛ መንግስት ያለው። ለዛም ነው ትርክቱ አሰባሳቢ፣ የጋራ የሆነ፣ ኢትዮጵያን ከፍ የሚያደርግ ይሁን። ያ ባይሆንስ አይሳካም።
አያዋጣም፣ ወደ ድል አይወስድም። የኛ ሳያንስ ልጆቻችን እንዲቸገሩ ያደርጋል። እኛ ላይ የሚበቃ የደህንነት ችግር ከፈለግን አሰባሳቢ ተረክን መፍጠር፣ መገንባት፣ ለዚያም ታምነን መስራት ያስፈልጋል። ለኢትዮጵያውያን የሚጠቅመው እሱ ነው። ከዚሁ ጋር ተያይዞ ብሔራዊነትና አርበኝነትን አስመልክቶ የተነሳው ጥያቄ ብሔራዊነት ምንድን ነው? ከዚህ ቀደም ከምናውቀው ይለያል ወይ ለተባለው፣ ያው በዚሁ በምናውቀው ህገ መንግስት አንቀጽ 69